السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ የዘኪ YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተስ ጋር እንዴት ነው? ሁሉ ሰላም ነው? ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ውድ የቻናል ቤተሰቦች ሰላም ናችሁ አላችሁልኝ? ቆይታ ሁሉ ሰላም ነው። ወዳጆቼ ለምትሰጡኝ ሀሳብ አስተያየት ከልብ ከልብ የመነጨ ምስጋና ጀዛኩም አላህ ኸይር አዱንያ ወላ ኸይራ ማለት እፈልጋለሁኝ። ዛሬም ኢንሻአላህ በአሪፍ በአዲስ ቪዲዮ ብቅ ብያለሁኝ ወዳጆቼ፣ እንደምትወዱት ባለሙሉ ተስፋ አለኝ ማለት ነው። ውዶቼ ባላችሁበት አላህ ይጠብቃችሁ፣ ዱዓ አድርጉ። ብቅ ብያለሁኝ። ገባ ገባ እያላችሁ ቤተሰብ እየሆናችሁ ለ share ደረሳችሁ share እያደረጋችሁ ዛሬም በክፍል 3 በባለትዳሮች ላይ ያለው እንትን መልእክት አለኝ። እሱ ምንድን ነው? አንድ ወንድማችን በጣም በጭንቀት ላይ አለ እና ትዳሯ አልተስተካከለላትም ማለት ነው። እና አላህ የህዲነ የህዲሁም ኢንሻአላሁ ተዓላ። በመጀመሪያ አላሁም ያ ሙቀሊበል ቁሉብ ሰቢት ቀልቢ አላ ዲኒክ፣ ልቦች እንደፈለገ ገለባባጭ የሆነውን ጌታ አላህ ስብሓነ ወተዓላ ቀልባችን ልባችን ያስተካክልልን፣ ልባችን ያራጥብልን እና ዱዓ እንድታደርጉለት መልእክት ለማስተላለፍ መጥቻለሁ ማለት ነው። ወዳጆቼ፣ ውድ የቻናሌ ቤተሰቦች፣ የሰው ልጅ በስጦታ ወይም በተለያየ ነገር አይደለም የሰው ልጅ መርዳትን የሚችለው፣ ከጎኑ መሆን የሚችለው ከልቡ ዱዓ በማድረግ ሊሆን ይችላል። አላህ የትኞቻችን ዱዓ ሙስተጂብ እንደሚሆን አላህ ነው የሚያውቀው ማለት ነው። እና አላህ ዱዓችሁ ሙስተጂብ ያድርግላችሁ። ዱዓ አድርጉለት። ባለትዳር ነው እና ከባለፈው የቀጠለ ነው፣ ክፍል 3 ማለት ነው። ባለትዳሮች ልብ ብለን ልናስብበት የሚገባው ትዳራችን እንዴት ነው ብለን ዞር ብለን አስበን መግባት አለብን እላለሁኝ ብዙ ጊዜ ማለት ነው። አልሙሂም ሰውየው ባለትዳር ነው ማለት ነው። ከዛ ትዳሩ አልተስተካከለለትም። ልጁ ይዞ ሄዶ ነበረ እንደነገርኳችሁ ባለፈው ማለት ነው። አሁን ደግሞ ልጁን ለመውሰድ እጥረት እያደረገች ነው ሚስቱ ማለት ነው። ያው ሚስቱን እንግዲህ ሌሎችም ግለሰቦችም እንደሚናገሩ በራሷም አንደበት የምንሰማው ባለ ትዳር ነው ያኛውም ሰውዬ ሁለተኛውም ያገባችው ማለት ነው። ለሐውል ወላ ቁወተ ኢላ ቢላህ ነው። ባሏን የአንድ ልጅ ከወለደችው ባሏ የመጀመሪያ ባሏን እሱን ትታ ሁለት ልጆች የወለደ ባል እሷን ፈቶ እሷን እንዲያገባ፣ ያችኛዋን ፈቶ እሷን እንዲያገባ እንትን ወስነው እና ያችኛውም ሁለት ልጆቿን አንዱ ወስዶ አንዱ ከሷ ጋር ማለት ነው። አንድ አመት የማትሞላ፣ አንድ አመት ናት መሰለኝ፣ አንድ አመት ናት አኪድ፣ እና እሷን ወሰደችና እና እንደዛ ተበታተኑ ማለት ነው። ትዳራቸው ውስብስቡ ወጣ ማለት ነው። አላህ ይጠብቀን፣ አላህ ይጠብቅልን። ወላሂ ላዚም በጣም ነው የሚከብደው። አልሙሂም ትዳር ላይ ጠንካራ መሆን አለበት። ገብቶ መውጣት፣ ልጆቹ አሁን የት እንደሚደርሱ አያያችሁት? ያለ እናት ያለ አባት ልጆች ሲያድጉ በጣም ትልቅ እንትን ነው፣ ስብራት ነው የሚያመጣው ለልጆች። ትምህርት ቤት ቢሄዱ ሀሳባቸው እናቴ አባቴ ብለው ተማሪዎች ሲናገሩ ሲያዩ እነሱ ደግሞ calculate የሚያደርጉት ምንድን ነው? እናትና አባቴ አብረው ቢሆኑ፣ እኔም ከእናትና ከአባቴ ከወላጅ አባቴ ከወላጅ እናቴ አብሬ እንደዚህ እንደፈለግኩ ብሆን ብለው ያስባሉ ልጆች ማለት ነው። እና ቆም ብለን ልናስብ ይገባል። ይሄ ዱንያዊ ፍቅር፣ ይሄ ዝም ብሎ artificial ፍቅር ሊኖረን አይገባም። አብዛኞቻቸው አሁን በሀገር ራሱ የምንሰማው መኪና ካላት፣ ቤት ካላት፣ ብር ካላት ነው ምንፈልጋት አረብ ሀገር ያለችን ሴት ለሚሉ ወንዶች መልእክት አለኝ በዚሁ። እና በቀጣይ የማቀርብላችሁ ይሆናል። የኛው ሰውየው ዱዓ አድርጉለት። በሀገር ላይም ብር አላት ወይ ምን አላት ብላችሁ ብንጠይቁ ለበጎች የተተወ እንትን በሃይላንድ ውሃ ይዛችሁ ቁጭ ብላችሁ እንትን አንዱ ቁጭ ብሎ ለምሳሌ ሁሉንም መያዝ ሳይሆን ጀግኖችም አሉ፣ ሰርተው ጥረው ለማሳደር ብቃት ያላቸው አሉ። እነሱን ያው ከንግግራችን ያውቃሉ እርግጠኛ ነኝ። አልሙሂም እንደዚህ የምታስቡ ሰዎች በጣም ተሳስታችኋል። መኪና ገዝታ ቤት ሰርታ ንጉስ ነህ አንተ ለምሳሌ የምታገባክ አብዛኛው ሰው ስህተቱ የዚህ ጋር ነው። ስንት አመት ሰርታለች ማይባል ነገር ነው። አላህ የህዲሁም የህዲና። እና ሰውየው በዚህ አጋጣሚ ዱዓ አድርጉልኝ ብሏል። እና ጓደኞች፣ ዘመድ አዝማች፣ ቤተሰቦችሽ ዱዓ እንዳደርጉልኝ ንገሪያቸው ብሎኛል። ትዳሬ አልተስተካከለልኝም፣ ልጄም ሊወሰድብኝ ነው እና እኔ ምን ማድረግ አለብኝ? እና በጣም ሀሳብ ሆኖብኛል። ዱዓ አድርጊልኝ ይለኛል ሰውየው። ምስኪን ነው ብታዩ። በተለይ ደግሞ የሰራተኞች አዛኝ ነው። በጣም ሩህሩህ ከምነግራችሁ በላይ ማለት ነው። ሰራተኞች ሊነኩ የማይወድ ሰው ነው ይህ ያለኝ ሰውዬ። እና እውነት ከልባችሁ ዱዓ አድርጉለት። አንዳንዴ ህይወት እንዲህ ናት። የምር በጣም ነው ያዘንኩት ሰውየው እንደዚህ በቃ እንትን ሲሆን ማለት ነው። አዛኝ ነው። ሰራተኞች በሀገራቸው ላይ ተከብረው ተደስተው የሚኖሩ ናቸው። ልክ እንደናንተው ልታቋሽሿቸው፣ ከእናንተ ጋር ሊበሉ ሊጠጡ ልታባሽሯቸው፣ እሺ እሺ ልትሏቸው እንጂ እናንተ እንደዚህ እንደዚህ ያላችሁ ልትጎዷቸው እንትና አይቻልም፣ አላህ አልፈቀደም ብለው ይመክራቸዋል። ሐራም ነው ይላቸዋል። ወላሂ ላዚም ነው እላችሁ። እና ዱዓ አስደርግልኝ ብሎኛል። እስኪ ቻናሌ ቤተሰቦች በአላህ ስም ጠይቃችኋለሁ፣ ዱዓ አድርጉለት ለዚህ ሰውዬ። የትኞቻችን አጃውን አውጣለት ብላችሁ ስሙ በቃ ለኢሊላህ ብላችሁ ይሄ ሰውዬ እኔ ተናግሬ ያለው ስሙን መጥቀስ አስፈላጊ አይመስለኝም። ካስፈለገ አቡ ፈጅር ብላችሁ ዱዓ አድርጉለት። አዎ፣ እና እንደዛ አድርጋችሁ ከልባችሁ ዱዓ አድርጉለት ትዳሩ የተስተካከለ እንዲሆን። እና ስኳር በሽታ አለበት እና እሱም ጤንነቱም አላህ እንዲመልስለት ዱዓ አድርጉለት ከልባችሁ ማለት ነው። እና በጣም ነው የሚገርመው። አደራ አደራ፣ ትዳር ላይ ስትገቡ ጥንቃቄ አድርጉ። ለልጆች ትልቅ ስብራት ነው። ዱንያን ከማፍቀር ይልቅ አላህን ስብሓን ወተዓላ የአላህን ጸጋ የአላህን አማና መጠበቅ ይበልጣል። ልጆች ዱንያ ላይ ጌጦች ናቸው። አሁን እቺ አንድ ልጅ ናት ያለቻቸው። ገብቷችኋል? የመጀመሪያ ባሏን ትታ ሁለተኛ ባል ስታገባ ምንም አልመሰላትም። እና አሁን ደግሞ ልጅ ወስዳለሁ እያለች ታስፈራራዋለች ማለት ነው። እሱ ደግሞ በቃ 10 አመት 13 አመት ነው እንደዛ ነው ያለው። በጣም ነው የሚገርመው። በጣም ያሳዝናል። ለብዙዎች ሰራተኞች ሲጋፈጥ አይቻለሁ ወላሂ። አሰሪዎቻቸው እንትን ብለውት ማለት ነው አስለቅሰዋት እሱ ሲያባባት ያየኋት ሰራተኛ አለች። ወላሂ ነው የምላችሁ። ከኪሱ ዳብሶ በጊዜው እንግድነት ሄዶ ነበረና 6 ብር አውጥቶ፣ 6 ብር ማለት የዚህ ሀገር 60 ብር የኢትዮጵያ 600 ብር ነው። ገባቸው። ሌሎችም ሰራተኞች እንደዚህ እንትን ሲሏቸው አሰሪዎቻቸው ሲያስከፏቸው አብሽሩ፣ አይዟችሁ፣ ሀራም ነው ለምን እንደዚህ ታደርጋላችሁ ራሱ ሲቆጣ ነው። በአይነ ብርሃኔ ስላየሁኝ ብዙ ጊዜ ያጋጥመኛል። ስለ ሰራተኞች በጣም የሚቆረቆር ነው። ሀራም ነው፣ አላህ አይፈቅድላችሁም እንደዚህ ልታደርጉ እያለ በጣም ነው የሚይዛቸው አረቦችን ማለት ነው።
እና የሰውዬ አሁን በጭንቅ ላይ ያለ ዱአ አድርጉለት። እኔ ያገኘሽው ሰው በሙሉ እህት ወንድሞችሽን፣ ቤተሰቦችሽ፣ የምታውቂው ሰው በሙሉ ዱአ አስደረጊልኝ ብሎኛል። አማና ነው እና አማና ዱአ አድርጉለት። አገር ላይም እንደዚህ በብር ትዳር የመመስረት ብር አላት፣ ቤት አላት፣ መኪና አላት እያልክ አንዳንድ ወንድማችን የምታስተላልፉ አላችሁ። አላህ ልቦና ይስጣችሁ ነው የምለው። እንደዚህ ማለት ቀርቶባችሁ ሰርታችሁ ጥራችሁ የንጉስነታችሁን ልታዳብሩ ይገባል። ጫቱን ለበጎች ብትተውትና የሃይላንዱን ውሃ ተጠቅማችሁ ስራ ላይ ጠንካራ ብትሆኑ ባይ ነኝ ኢንሻአላህ። እና ይህ ነው መልእክቴ። ዱአ አድርጉለት፣ አማና ብያችኋለሁ ወዳጆቼ። ባላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ያደርጋችሁ አበረታቱኝ። አዲስ ነኝ እና ከልብ አመሰግናለሁኝ ውድ የቻናሌ ቤተሰቦች፣ በጣም ነው ያስደሰታችሁኝ። ደስታችሁ እስከ መጨረሻ እመኝላችኋለሁ። ሁሌም ከጎኔ እንደሆናችሁ አላህ ስብሐነ ወተዓላ ኸይር ምንዳችሁን ይክፈልልኝ እላለሁኝ። ባላችሁበት ሁሉ ሰላም፣ ፍቅር፣ አንድነትን እመኝላችኋለሁኝ። ያሰባችሁትም አላህ ያሳካላችሁ። በሰው ሀገር ስደትን በቃን ይበለን። ሳውዲ አረቢያ ሪያድ ላይ፣ ጅዳ ላይ፣ እንዲሁም መካ ላይ፣ እንዲሁም በየሀገሩ ሰቀቀንን አላህ በቃችሁ ይበለን። እንዲሁም በሀገራችን በወሎ ሕዝብ ላይ ስቃይ መከራ እንደዚህ ሰቀቀን ሁሉ የሚጠፋበት ዘመን አላህ ስብሐነ ወተዓላ ቅርብ ያደርግልን። የሚሆንበት ያኔ ፍትህ የሚመጣበት ቀን ቅርብ እንዲያደርግልን ዱዓ አድርጉ። ሀገራችን አማን ፍቅር ያደርግልን። ያለንበትም ሰላም፣ አንድነትን፣ መተሳሰብን ያምጣልን። የሀገራችን ፍቅር፣ ሰላም፣ አንድነትን ይመልስልን። ሰው ልጅ ሲዋደድ ነው የሚያምርበት ደስታ የሚሆነው። ሀገሩም ላይ ደስታ፣ በሰው ሀገርም ላይ ስንሰራ የሀገራችን ደስታ ስንሰማ ነው። ሀገራችን ጥሩ ደረጃ ስትደርስ እንደዚህ አደገች ስንባል ደስ ይለናል። ተዋደዱ፣ እንደዚህ ኢትዮጵያውያኖች እንደዚህ መልካም ናቸው ተብሎ ስንሰማ እኛ over በቃ ደስተኛ እንሆናለን። በሰው ሀገር ላይ ሆነን ራሱ ስራ ቢበዛብን፣ መከራ ስቃይ ምንም ቢበዛብን ራሱ ምንም ሊመስለን አይችልም። እና ሀገራችን አማን፣ ፍቅር፣ ሰላም እንዲሆንልን ዱአ አድርጉ። በያላችሁበት አላህ ይጠብቅልኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንሆንላችኋለሁ። ሀሳብ አስተያየታችሁ አሪፍ አሪፍ comment፣ በርቺ፣ የተለያየ ነገር ከመጻፍ ይልቅ ረዘም ያለ comment በማስቀመጥ ቤተሰብ ለመሆን አላህ ይርዳን። ትልቅ ቦታም ደርሰን ለሀገርም ለቤተሰቡም ራሳችንን ተጠቃሚ አላህ ያደርገን። በያላችሁበት አላህ ይጠብቅልኝ። ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።